የምርጥ ሚዲያ ተከታታዮች በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየቶቻችሁን ስለምትሰጡ፣ እንደዚሁም subscribe ስለምታደርጉን እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን፣ መረጃ፣ ዜናዎችን እንደዚሁም ትንታኔና እይታዎችን ወደ እናንተ ሳያዛንፍና ሚዛናዊ በሆነ መልኩ ማድረሱን ይቀጥላል። የምርጥ ሚዲያ ቤተሰቦች ከዕለት ወደ ዕለት ቁጥራቸው እየበዛ እየተበራከቱ ይገኛሉ። ለምርጥ ሚዲያ አዲስ ከሆኑ subscribe በማድረግ ቤተሰብ መሆን እንደዚሁም ደግሞ አዳዲስ ጉዳዮችን በየዕለቱ በቀላሉ ማግኘት ይችላሉ። ታላቁ የህዳሴ ግድብን በተመለከተ እንግዲህ ሰሞኑን በርካታ አነጋጋሪ ጉዳዮች ተፈጥረዋል። በተለይም ደግሞ ኢትዮጵያ፣ ግብፅና ሱዳን በተለያዩ አጋጣሚዎች ውይይትና ድርድር ሲያደርጉ ቆይታል። ከሰሞኑ ደግሞ አምስተኛውን እንደዚሁ ድርድራቸውን በዋሽንግተን ዲሲ ማድረጋቸው ይታወቃል። ከዛ ጋር በተገናኘም እንግዲህ በድርድሩ ግብፅ የበላይነት እንደያዘችና በተለይም ደግሞ አሁን በተደረሰው ስምምነት ላይ ከውሃ ሙሌቱ ጋር በተገናኘ ግብፅ የተሻለ እድል እንዳገኘች እና በቀጣይም እንግዲህ የህዳሴው ግድብ እንደሚጎዳ ስምምነት ተደርጓል ሲሉ በርካቶች ጥያቄ እያነሱ ይገኛሉ። በኢትዮጵያ በኩል ተደራዳሪ የነበሩት ባለስልጣናት ግን ይህ ከእውነት የራቀ ነው፣ በእርግጥም ሁለታችንንም የማይጎዳ ውሳኔ ተወስኗል። በኢትዮጵያ የህዳሴ ግድብ ግንባታ ላይም የሚፈጥረው ጫና አይኖርም። በተያዘለት እቅድ መሰረት ግድቡ ወደፊት ይሄዳል፣ በተያዘለትም ጊዜ መሰረት ይጠናቀቃል የሚል መግለጫዎች መስጠታቸው ይታወቃል። ከዚህ ጋር በተያያዘ እንግዲህ ይሄ አምስተኛ ጊዜ የተደረገው ውይይትና ድርድር በምን መልኩ ተጠናቀቀ? በምን መልኩስ ነው ስምምነት ላይ የተደረሰው? ከዛ በተጨማሪስ ያሉ እውነቶችና እውን ኢትዮጵያንስ የሚጎዳ ውሳኔና ስምምነት ላይ ተደርሷል የሚለውን ለመመልከት ወደናል። በድጋሚ ከምርጥ ሚዲያ ጋር እንድትቆዩ እንጋብዛለን። በዩናይትድ ስቴትስ አደራዳሪነት ዋሽንግተን ላይ ሲካሄድ የቆየው የኢትዮጵያና ግብፅ እንደዚሁም ሱዳን የሶስትዮሽ ውይይት ፍሬያማ በሆነ መልኩ እንደተጠናቀቀ በኢትዮጵያ በኩል ተነግሯል። ሶስቱ ሀገራት እንግዲህ አሜሪካና የዓለም ባንክ በጋራ ባወጡት መግለጫ ላይ እንዳመለከቱት በህዳሴው ግድብ ሙሌትና ሌሎች መሰረታዊ ጉዳዮች ላይ ከስምምነት በሚያደርሱ ነጥቦች ላይ ተግባብተዋል። የአሜሪካው ገንዘብ ሚኒስቴር መስሪያ ቤት በድረገጹ ባወጣው መግለጫ ላይ የሀገራቱ ውሃ ሚኒስትሮች ባደረጉት ውይይት እንዲሁም ቀደም ብሎ በተደረጉ ውይይቶች ላይ ተመስርቶ ከስምምነት ላይ ተደርሷል ተብሏል። ሀገራቱ እንግዲህ አደራዳሪዎቹ በተገኙበት በሚከተሉት ዋና ዋና በተባሉ ነጥቦች ላይ ለመስማማት ለቅድመ ስምምነት ላይ መድረሳቸው ታውቋል። ያም ማለት እንግዲህ በወረቀት ላይ የሰፈረ ሳይሆን የቃል ስምምነት አድርገዋል። በቀጣይ ነው ተግባራዊነቱ ላይና በዋናነት ደግሞ ምን ያህል ወረቀት ላይ ይሰፍራል የሚለው ነገር በደንብ የሚታየው። የታላቁ ህዳሴ ግድብ ውሃ ሙሊት የናይል ወንዝን ውሃ ፍሰት ባገናዘበ መልኩ የታችኛው ተፋሰስ ሀገራትን የውሃ ክምችት ከግምት ውስጥ ባስገባ መልኩ እንዲከወን፣ የውሃ ሙሊቱ በክረምት እንዲሆን፣ በጠቅላላው ሙሊቱ ከሐምሌ እስከ ነሐሴ ባለው ወቅት እንዲሆንና አስፈላጊ ከሆነ በመስከረም ወርም እንዲቀጥል ተስማምቷል። የመጀመሪያው ዙር ውሃ ሙሊቱ ከባህር ወለል በላይ እስከ 595 ሜትር ድረስ እንዲሆንና በኃይል ማመንጨቱ ወቅት ግብፅና ሱዳን በድርቅ ቢጎዱ ሁኔታዎች ከግምት እንዲገቡ ወይም የውሃ ሙሊቱ እንዲቀንስ፣ የሁለተኛው ዙር የውሃ ሙሊቱ ሶስቱ ሀገራት በሚስማሙበት ሁኔታ የናይል ወንዝን በማይጎዳ መልኩ የኢትዮጵያን ኃይል የማመንጨት ፍላጎት አሟልቶ የግብፅና ሱዳንን በድርቅ መመታት አለመመታት አገናዝቦ እንዲከወን፣ ሶስተኛውና ረዘም ያለ ጊዜ የሚወስደው ውሃ ሙሊትም ከላይ የተቀመጡትን ቅድመ ሁኔታዎች ከግምት ውስጥ ያስገባ እንዲሆን፣ ሶስቱ ሀገራት ለዘለቄታው የሚስማሙበት ሁኔታ እንዲመቻችና ግጭት ቢፈጠር የሚፈቱባቸው መንገዶች እንዲበጁ፣ ሚኒስትሮቹ ሶስቱም ሀገራት ለአጭር ጊዜ ወይም ረዘም ላለ ጊዜ የሚቆይ ድርቅን በመቋቋም ረገድ የጋራ ኃላፊነት እንዳለባቸው ተስማምተዋል። ሚኒስትሮቹ ከጥር 19 እስከ 20 ዋሽንግተን ዲሲ ላይ ተገናኝተው በአባይ ግድብ ሙሌት ዙሪያ የተጠናከረ ስምምነት ላይ ለመድረስም እንደዚሁ ተስማምተዋል። ስለዚህ ለስድስተኛ ጊዜ የሚደረገው ውይይትና ድርድር በጥር 19ና 20 ይደረጋል ማለት ነው። እስከዚያ ባለው ጊዜ ቴክኒካዊና ሕጋዊ ውይይቶች እንደሚከናወኑም ታውቋል። የሶስቱ ሀገራት የውጭ ጉዳይ ሚኒስትሮች በድንበር ዘለል ትብብር አስፈላጊነት ዙሪያ ጠንከር ያለ አቋም አንጸባርቀው ስምምነቱ እንዲጸና የበኩላቸውን እንደሚያደርጉ ቃል ገብተዋል ይላል የአሜሪካ ገንዘብ ሚኒስትር ድረገጽ ላይ የወጣው መግለጫ። የዋሽንግተኑ ስምምነት የህዳሴ ግድብን በተመለከተ በኢትዮጵያና ግብፅ መካከል ያለውን ውጥረት ያረግበዋል ተብሎ ይጠበቃል። 5 ቢሊዮን ዶላር ያወጣል የተባለለት የህዳሴ ግድብ ፕሮጀክት ሲጠናቀቅ በአፍሪካ ትልቁ እንደሚሆን ይጠበቃል። 6000 ሜጋዋት የኤሌክትሪክ ኃይል ማመንጨትም ከግድቡ የሚጠበቅ ተግባር ነው። የሶስቱ ሀገራት የውሃ ሚኒስትሮች በህዳሴው ግድብ የውሃ አሞላልና አለቃቀቅ ጉዳይ ውይይት ሲያደርጉ ህዳር ላይ በዋሽንግተን ካደረጉት ድርድር አንስቶ ይህ ለአምስተኛ የተደረገ ነው። በኢትዮጵያ፣ በግብፅና ሱዳን የውሃ ሚኒስትሮች በህዳሴው ግድብ ዙሪያ በአዲስ አበባ ታህሳስ 29 ቀን 2012 ዓ.ም ያካሄዱት የሶስትዮሽ ቴክኒካዊ ስብሰባ ያለ ስምምነት መጠናቀቁ ይታወቃል። የአሁኑ የዋሽንግተን ዲሲው ውይይትና እንደዚሁ ድርድር ግን ኢትዮጵያ፣ ሱዳንና ግብፅ ሲያካሂዱት የነበረው ውይይት በጥሩ ውጤት መጠናቀቁን ያሳየ ነው ሲል በዋሽንግተን ዲሲ የሚገኘው የኢትዮጵያ ኤምባሲ ባወጣው መግለጫ ገልጿል። ኤምባሲው እንግዲህ ባወጣው መግለጫ የኢትዮጵያ፣ ግብፅና የሱዳን የውጭ ጉዳይ ሚኒስትሮች፣ የውሃ ሀብት ሚኒስትሮች እንደዚሁም የልዑካን ቡድኖቻቸው በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ እንደ አውሮፓውያኑ አቆጣጠር ከ January 13 እስከ 15 ቀን 2020 በዋሽንግተን ዲሲ ሲያካሂዱት የነበረው ውይይት በጥሩ ስኬት፣ በተለይም ደግሞ ሁሉንም ሀገራት ባማከለ መልኩ፣ ማንንም ሳይጠቅም ማንንም ሳይጎዳ፣ ማለትም የትኛውም አካል ባልተጎዳበት ሁኔታ የጋራ ጥቅምን ባስከበረ መልኩ መጠናቀቁን ገልጿል። ውይይቱ የተካሄደው የአሜሪካን የገንዘብ ሚኒስትር ስቴቨን ሙንሽን እና የዓለም ባንክ ፕሬዚዳንት ዴቪድ ማልፓስ በተገኙበት ነበረ። ውይይቱ ከዚህ ቀደም ተቋርጦ የነበረውን የቴክኒክ ውይይት በማስቀጠል በሶስቱ ሀገራት ዋና ከተሞች በአራት ዙር በውሃ ሀብት ሚኒስትሮች ሰብሳቢነት እንዲሁም በዋሽንግተን ዲሲ በሶስት ዙር በተካሄዱት ውይይቶች ዙሪያ ሪፖርት ቀርቦ የስትራቴጂካዊ ውይይት በማድረግ በመግባባት መጠናቀቁ ተገልጿል። ከዚህም በመነሳት በእስካሁኖቹ የድርድር ሂደቶች የነበሩትን ልዩነቶች በጋራ ተጠቃሚነት መንፈስ በመፍታት ወደ መጨረሻ ስምምነት ለመድረስ በሚያስችሉ ነጥቦች ላይ የሀሳብ ልውውጥ ተደርጓል ተብሏል። በቀጣይ እንግዲህ በ January 28 እና 29 በዋሽንግተን ዲሲ በመገናኘት የመጨረሻ ስምምነት ላይ ለመድረስ መግባባት ላይ የተደረሰ ሲሆን፣ በመካከል ባለው ጊዜ ወቅትም የሶስቱም ሀገራት የሕግ ባለሙያዎች የተወከሉበት ቡድን በተለይም በዋናነት በሕግ ማዕቀፎቹ ላይ የጋራ ምክክር የሚያካሂድ እንደሚሆን ተገልጿል። በመጨረሻ እንግዲህ በሶስቱ ሀገራት መካከል የበለጠ መግባባት፣ መተባበርና መተማመን እንዲዳብር በጋራ ለመስራት በመግባባት ስሜት ውጤቱ መጠናቀቁ ተነግሯል። ከዚሁ ጋር በተያያዘ እንግዲህ የተለያዩ ሚዲያዎች የተለያየ የስምምነቱን በተመለከተ የተለያየ ስሜቶችን አንጸባርቀዋል። በዋናነት ግን የስምምነቱ አካል ወይም ደግሞ ሶስቱ ሀገራት የደረሱት ስምምነት ኢትዮጵያን የሚጎዳ ነው፣ በቀጣይም በረጅም ጊዜ ሂደት የህዳሴው ግድብ ላይ ተጽዕኖ የሚፈጥር ነው እያሉ በርካታ ሚዲያዎች ለመዘገብ ሞክሯል። ያንን ግን በኢትዮጵያ በኩል ተወክለው በዋናነት ውይይቱና ድርድሩን የሚመሩት ዶክተር ኢንጂነር ስለሺ በቀለ ከእውነት የራቀ ነው ሲሉ ገልጸውታል። ከዚህ ቀደም እንግዲህ ስለ ህዳሴው ግድብ ጥበቃ ጥያቄ ሲቀርብላቸው የእኔ ግድብ እኮ ነው ሲሉ ምን ያህል እንደሚከራከሩለትና ጥብቅና እንደቆሙለት፣ በሀሳባቸው ማንም ሊጋፋቸው እንደማይችልና በኢትዮጵያና በኢትዮጵያ ጥቅም ምንም አይነት ድርድር እንደማያደርጉ ሲገልጹ የነበሩት ዶክተር ስለሺ በቀለ አሁንም እንግዲህ በትዊተር ገጻቸው ላይ ባሰፈሩት መሰረት ሁሉንም ባግባባ መልኩ በዋናነት የህዳሴው ግድብ ኢትዮጵያን ጠቅሞ ሌሎችን ግን በማይጎዳበት መልኩ እንደሚከናወንና ከሀገራቱ ጋርም በተለይም ደግሞ ከግብፅ ጋር ስምምነቶች እንደተደረሱ፣ በቀጣይ እንግዲህ መሰረታዊ ሀሳቦች ተቀምጠው ተግባራዊ የሚሆኑበት አጋጣሚ እንደሚኖር ገልጸዋል። ስለዚህም የተለያዩ ሚዲያዎች እያነሱ ያሏቸው ሀሳቦች፣ በተለይም ይሄኛው አምስተኛው ድርድር በተመለከተ እየተነሱ ያሉ ሀሳቦች ከእውነት የራቁ እንደሆኑ ገልጸዋል። በተለይም ደግሞ የድርድሩ ፍጻሜ አሜሪካ ታደርገዋለች በተባለው መሰረት ኢትዮጵያን በጎዳ፣ ለግብፅ ደግሞ የተሻለ እድልና ጥቅም በፈጠረ መልኩ ተጠናቋል የሚለው ጉዳይ በፍጹም ሐሰት መሆኑና እስከ መጨረሻው ለህዳሴ ግድብ እንደሚቆሙና ኢትዮጵያን ጥቅም እንደሚያስከብሩ ቃል ገብቷል ዶክተር ኢንጂነር ስለሺ በቀለ። ስለዚህም እንግዲህ በቀጣይ የሚደረጉ ድርድሮችና በቀጣይ ደግሞ ሌሎች ያሉ ውሳኔዎች የሚጠበቁ ነው የሚሆነው። ከምርጥ ሚዲያ በኩል ግን የህዳሴውን ግድብ ድርድር በተመለከተ ያለው ዘገባ ይሄን ይመስላል። በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ።